ትውልድሽ ከተማ እድገትሽ በሸገር ኑሮሽ በአዲስ አበባ በመሃሏ አገር የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ በትምህርት በስራ በመንገድ ላይ ያየሽ መኪና ስትነጂ በአስፋልት በጎዳናው ህይወትን ስትኖሪ ሆነሽ በከተማው ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር እገባለሁ። እስኪ ልጠይቅሽ አንዴ ሳያትዬ እናናን ፈልገሽ የታገኘሽ ብዬ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት። ቀሚስ ሻሽ አልብሶ ጂንሷን ያስወለቃት ቦርሷን አስጥሎ ጅራፍ ያስነገባት የማውቃትን ሳያት አለኝ ምጠይቃት።
እረኛዬ ኢትዮጵያን በድርሰት ጽፈው ያሳዩንን ባለማስተዋሎቹ ጀግኖች እህቶቻችን ክብር ይገባቸዋል። ለሰሩልን ስራ እንዲቀጥሉበት እያልንም አደራ። ድርሰቱ ልዩ ነው። እውቀት ያብዛላችሁ። ቅድስት አዜብ ቤዛ በእውነት ልዩ ናችሁ። ትወናውስ ቢባል ዳገት ቁልቁለቱን ወጥተውና ወርደው ፀሐይና ዝናብ ተፈራርቆባቸው ኢትዮጵያን
ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። በዛሬ ቪዲዮ እንግዲህ ብዙዎችን ያስለቀሰው፣ ብዙዎች የወደዱትና ብዙዎችንም ደግሞ ብዙ ያስተማረው የእረኛዬ ድራማ ግጥም ተገጥሞለታልና ለእናንተ ላስደምጣችሁ መጥቻለሁኝ። ለዚህ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን ደግሞ like አድርጉ። ይህን ቪዲዮ እስከ መጨረሻ አይታችሁ ግጥም እንድትጋበዙልኝ በአክብሮት እጠይቃለሁኝ። የእረኛዬ ድራማ እንግዲህ በጣም በብዙዎች ማለት ነው አጠቃላይ ማለት የሚቻላል ለመጀመሪያ ጊዜ የኢትዮጵያ ሕዝብ ከትልቅ እስከ ትንሽ የኢትዮጵያ ሕዝብ በጣም የወደደው እና በነገራችን ላይ የአሁኑ ብቻ ሳይሆን በቃ ገና መጀመሪያ ላይ ማለት ነው ይቺ ናናዬ ወይም ደግሞ ሳያት ደምሴ እሷ የምትሰራቸው ስራዎች በጣም በጣም የሚወደዱ ናቸው። አንደኛ እሷ ሳያት ማለት በ interview ላይ ስትቀርብ ራሱ የምታቀርባቸውና የምታስተላልፋቸው መልእክቶች የኢትዮጵያ ሕዝብና ወጣት የሚያነቃቃ ነው ማለት ነው። ስራዎቻቸው ደግሞ አጠቃላይ የእረኛዬ ድራማ በጣም ሊመሰገኑና ሊደነቁ የሚገባ ነው። አሉ እኮ አይደል ዝም ብሎ እያሉ እንደዚህ። በነገራችን ላይ እኔ የኢትዮጵያ ድራማም ሆነ ፊልም ምናምን አልከታተልም ነበረ። የእውነት ነው የምላችሁ አልከታተልም። ምክንያቱም በቃ ገና መጀመሪያ አይታችሁ መጨረሻውን የምታውቁት ነው። ዝም ብሎ በቃ የሆነ እንትኖች ተዋያኖች የራሳቸውን የሚያካብዱ ነገር ምናምን የሆነ ንግግራቸው የሆነ የሚመጻደቁ ነገር ምናምን ማለት ነው ብዙ አይመቸኝም። ግን ለመጀመሪያ ጊዜ እኔ በቃ ሰፍ ብዬ ያየሁትን የእረኛዬ ድራማ የሚከታተላችሁ ማለት ነው እና በጣም የኢትዮጵያ ሕዝብ በጣም ወዶታል። ከትልቅ እስከ ትንሽ ድረስ የመንግስት ባለስልጣኖችም ሳይቀሩ በሚጠቀሙት social media ቸው በሚጠቀሙት የሚዲያ page ኣቸው ላይ ዛሬ ስለ እረኛዬ ድራማ ትልቅ አክብሮትና ምስጋና እያቀረቡ ነው ያሉት የእረኛዬ ድራማ ተዋያኖች በሙሉ ማለት ነው። እውነት አሁንም ምስጋና ይገባቸዋል፣ ክብር ይገባቸዋል። በእውቀት ላይ እውቀት ይጨምርላችሁ ብያለሁኝ እኔም። እንዲሁም ደግሞ በአንዳንድ እህቶቻችን ደግሞ የተገጠመ ግጥም አለ። ግጥሙንም እጋብዛችኋለሁ። በዚህ አጋጣሚ አንድ መልእክት ማስተላለፍ የምፈልገው ሁላችንም እስኪ social media ላይ ያለን ሰዎች በምንችለው አቅም ለአንድ ደቂቃም ሆነ ለ2 ደቂቃ የምንሰራት ቪዲዮ የግዴታ አርቲስት መሆን ወይም ደግሞ ተዋናይ መሆን ምናምን ትልቅ ድራማ መስራት ብቻም ሳይ አይደለም። እኛ የምንሰራት ቪዲዮ በየትኛውም social media ላይ ፌስቡክ ላይ የምን post ኣት post፣ ቲክቶክ ላይ የምንሰራው ቪዲዮ፣ ዩቱብ ላይ የምንሰራቸው አጠቃላይ ሚዲያ ላይ የምናወጣቸው ቪዲዮዎች እና post ኦች እኛን ማንነታችንን ኢትዮጵያዊነታችንን እንትን የሚል የሚገልጽ ስራ እንስራ። ዝም ብለን ሰለጠን ፋሽንን ምናምን ቴክኖሎጂ እንትናል ምናምን እያለ አጉል የሆነ ኢትዮጵያዊነታችንን የማይገልጽ ኢትዮጵያዊነታችንን እኛነታችንን አስተዳደጋችንን የእናቶቻችንን የአባቶቻችንና የሀገራችንን ክብር የሚነካ ስራ ባንሰራ ብዬ እላለሁኝ። ምክንያቱም ይህ ድራማ በጣም ተወዳጅ ያደረገው ምኑ ላይ መሰላችሁ? መልእክቱም እንዳለ ሆኖ የተዋያኖች ደግሞ እውቀት ብዙና ወይም ደግሞ የእነሱም ደግሞ በቃ ጎበዝነታቸው ብቻ ሳይሆን አቀራረጹ ራሱ የኢትዮጵያን ምድር በደንብ እንትን የሚል ነው ማለት ነው። አንዳንዶች እኮ አሉ ዝም ብሎ ቪላ ቤት ላይ ሆነው ሶፋ ላይ ሆነው ምናምን እንደዚህ እንትን የሚሉ ድራማ ፊልም የሚሰሩ ምናምን ቪላ ቤት ቪላ ቤት ነው። ምንም ለማየት ምንም እንትን የሚለው ነገር የለም ማለት ነው። የሌላ የውጭ ሀገር ዜጎችም ቪላ ቤት ላይ ሆነው ቪዲዮ እንትን ይሰራሉ እንደዚህ ድራማዎችን ፊልም ምናምን ማለት ነው። የእረኛዬ ድራማ ግን በቃ አጠቃላይ አንደኛ የኢትዮጵያ ሕዝብ አኗኗር፣ ሀገር፣ ሕዝብ እንደገና ደግሞ ምድሪቷንም በቃ አጠቃላይ በዚች ድራማ ውስጥ ያልገባሽ ነገር ስለ ኢትዮጵያ የለችም። በቃ አጠቃላይ ሁሏንም ነው በዚህ ድራማ ላይ የኢትዮጵያን የሀገርና ሕዝቧን ምንነት ያሳዩት ማለት ነው። እና ደግሞ ግጥሙን እጋብዛችኋለሁ። ቪዲዮን like እያደረጋችሁ እናንተም ደግሞ መልካም ወጣቶች ለመሆን መልካም ስራ ለመስራት ሞክሩ። እንደዚህ አያችሁ አይደለ? እንደዚህ ያለ ህዝብ ላይ ለምን የፈለገ የማይለፋበት፣ የእውነት ነው የምላችሁ። እንደዚህ ሀገርን የሚያነቃቃ ወጣትንና ህዝብን የሚያነቃቃ ስራ በእርግጥ እነሱ በጣም ብዙ ይለፉበታል። ትላላቅ ሰዎችም አሉበት፣ ብዙ ነው የሚለፉበት። ገጠርም ተራራውን ስንት ነገር ወጥተው ወርደው ማለት ነው። ካሜራማኖች ምናምን፣ ከዛ ደግሞ ቪዲዮን እንትን የሚሉት ደግሞ ምንድነው edit የሚያደርጉ የሚያቀናብሩት ምናምን በጣም ብዙ ልፋት አለበት። ግን ከዛ ልፋት ሁሉ አልፎ እንደዚህ ህዝብ ላይ ሲደርስ እንደዚህ ተወዳጅ ሲሆን የእነሱን ልፋትና ድካም በቃ ደስታ ነው የሚሰማቸው። ድካማቸውና ልፋታቸው በቃ በደስታው ያልፍላቸዋል፣ ይረሱታል ማለት ነው። እና ሁላችን መልካም ስራ ጥሩ ስራ ለመስራት እንሞክር። ማንም ሰው እውቀትን ከእናቱ ሆድ አይደለም ይዞት የሚወጣ፣ እየተማረ ራሱን ማንነቱን እንዳለ ሆኖ በዛ በማንነቱ ላይ ደግሞ ትምህርትን እውቀትን ሲጨምርበት የተሻለ በህዝብ ላይም በሀገር ላይም የሚወደድ ነገር ይሰራል ማለት ነው። ግን እኛ የአሁን ወጣቶች የተበላሸን ምን እንደሆነ ታውቃላችሁ? አወቅን አወቅን አወቅ አወቅን ፋሽን ተከተልን ምናምን እያልን እኛ ማንነታችንና ኢትዮጵያዊነታችንን ትተን የውጭ ሀገር እንትን ነው የምን ኮፒ የምናደርገው ማለት ነው። ያ ደግሞ ምንም ውጭ አሁን ይህን ድራማ የኢትዮጵያውያኖች ብቻ ሳይሆን ቋንቋ ባይገባቸው እንኳ የሌላ ሀገር ዜጎች ሁላ ናቸው የሚያዩት ማለት ነው። ለምን የኢትዮጵያ ምድር ገጠር ከተማ ሳይል የአጠቃላይ የኢትዮጵያን ትክክለኛ ይዘቷን የሚገልጽ ስለሆነ ማለት ነው። ስለዚህ አሁንም ግጥሙን ልጋብዛችሁ አብራችሁ።
እረኛዬ ኢትዮጵያን በድርሰት ጽፈው ያሳዩን ባለማስተዋሎቹ ጀግኖች እህቶቻችን ክብር ይገባቸዋል ለሰሩልን ስራ እንዲቀጥሉበት እያልንም አደራ። ድርሰቱ ልዩ ነው፣ እውቀት ያብዛላችሁ። ቅድስት አዜብ ቤዛ በእውነት ልዩ ናችሁ። ትወናውስ ቢባል ዳገት ቁልቁለቱን ወጥተውና ወርደው ፀሐይና ዝናብ ተፈራርቆባቸው ኢትዮጵያን በእውነት አሳይተውናል። ለሁሉም ተዋናይ ምስጋና ይገባል። እማማ ቸርነት ኢትዮጵያን ሆነው በልጆች መጣላት ዘውትር ማቅ ለብሰው አንዱኑ ልጆቼ ይቅር ተባባሉ እያሉ ሲያወሩ ዛሬ እኛ በዘርና ጎሳ እንደተለያየን በደንብ አስተማሩ። አብዬ ሰዓሉ የሀገር አጉራ ናቸው፣ ጠብ አይልም ከመሬት ያ ልዩ ምክራቸው። እንዲያው በዚህ ዘመን አብዬ ሰዓሉ ያስፈልጉናል። ከመስመር ስንወጣ በእርጋታ ቁጭ ብለው አደብ ያስይዙናል። እናና የብዙ ኢትዮጵያውያን ምሳሌ ሆናለች። ምንም ባላወቁት በግፍ ተገለዋል እናትና አባቶች። አፍ እንኳን ያልፈቱ ጨቅላ ሕፃናቱ ሞት ሳይገባቸው በግፍ እንደሞቱ አሳይታናለች። ተምሳሌትም ሆና ራሷን ሰውታ ሀገር እንድትጸና። የአብነት ሰዎችም የኢትዮጵያውያን ምሳሌዎች ናቸው። እንዴት ያስደስታል የሀገር ፍቅራቸው! አጥንታቸውን ከስክሰው ደማቸውን አፍሰው እናትና አባቶች ለእኛ እንዳቆዩልን እነርሱም አብዬ በቃሉ ያስረክቧቸው ሀገርን አልሰጥም ለማንም አልሸጥም ብለው ነው ያዳኗት ያችን አብነትን የኢትዮጵያን ተምሳሌት። እረኛዬ እናና በመሞት ሰላም መልሳለች ለቅድስቲቷ ሀገር ለማማ ኢትዮጵያ በግፍ ለሞቱባት ምሳሌ ሆናለች። ለእኛም ለሀገራችን ስለ ንጹሐኑ ስለ እነሱ ብሎ ሰላም ይላክልን። ዘርና ጎሳ ቋንቋ ሳይለያየን አምላክ አንድ ያድርገን።
የአብነት ምድር ዛሬ ታምሳለች፣ ጨለማው ሊውጣ ጠፋፍ ላይ ደርሳለች። አብነቴ ቆስላ ክፉኛ ታመመች፣ ከብቶቿን ሳትመልስ አንድ እረኛ ሞተች። አባባ በቃሉ እውቀት ሊያስቀጥሉ በአብነት ምድር መሰረት ሲጥሉ የታመመው ሊድን ባብዬ ሳህሉ እረኛቸው ጠፍታ ሲያለቅሱ ዋሉ። ዳዊት ልበ ሙሉ መልካም ቅን አሳቢ እናና እረኛ ሕፃን አዛውንቱን ከብቶቿን ጠባቂ ፍቅሯን መጋቢ። የአብነቴ ምድር በእናና ደም ሞልቶ የመንጌም ጨካኝ ልብ ይቅርታውን ሽቶ አለፈች እናና አለፈች እናና በአብነቴ ምድር አዲስ ንጋት ነግቶ። ከብቶቹ ሳይገቡ አይተኛም እረኛ እናና በሕይወቷ በደሟ ሆና ዝምተኛ ያጠፋ ስታርም አየሁ በእናና ሁሌም ልቧ ሰፊ አሸናፊ ሆና። ባብነቴ ሰማይ ባብነቴ ሰማይ በእናናዬ ህልፈት ፀሐይ ወጣ ዛሬ ተገፎ ደመና። አርቃ የምታይ ሕይወት ያስተማራት ያላትን ለመስጠት ፍጹም የማትሰስት በፍቅር የምትጠብቅ ሕይወቷን የሰጠች ብልህ እረኛ ናት። እማ ቸርነቴ የኔ ጀግና ብርቱ ብልሃተኛ እናት መከራን ያለፈ ማናለ እንዳንቱ። ሁሉን ቻይ አንጀቶ ትዕግስተኛ ልቦ ዘላለም ማያርፈው የእናትነት ፍቅሮ ለሁሉም አስቦ። ወግዬ ከርታታ የኔ ጀግና እናት ለልጆችሽ ስትይ ከፍለሽ መስዋዕት የመንግዬን ቁጣ ረስተሽ።